ሰላም ሰላም። ብዙ ጊዜ የሚያቀርበው ፕሮግራም ኢሚግሬሽን እና ሌሎች ህጋዊና ሌሎች በጣም ጠቃሚ ትኩስ የሆኑ መረጃዎች ላይ ነው እና ሰው በዛ ነው የሚያቀኝ። እና አንዳንድ ጊዜ ሌላ ሌላ ርዕስ ደግሞ አጠር ያለ ርዕስ ሲያቀርብ እንግዲህ የምናገረው ነገር አጣ ወይ ለምን ከርዕሱ ውጭ ይሄዳል ብዙ እንዳትሉኝ። እና በተለይ እንደው አንብቤ ለእኔም ጥሩ መስሎ የታየኝን ነገር ልነግራችሁ እፈልጋለሁ ለአበሾች። በተለይ ጓደኝነት ላይ፣ የትዳር ጓደኛ ላይ የሆነ እንዴት መነጋገር እንደሚቻል ብዙ ለሚከብዳችሁ ሰዎች ይሆንላችኋል። እና ብዙ ጊዜ የኔ ቲክቶክ የኔ ፕሮግራም more serious ስለሆነ ምናልባት እንደዚያ ነገር ስናገር ግራ እንዳይገባችሁ፣ ግን ብዙዎች ሌሎችም ወይም ቤተክርስቲያን አካባቢ ሆነውም ስለ ቤተሰብ life፣ ስለ ትዳር፣ ስለ ፍቅር ህይወት የሚመክሩ አሉና ይሄ አዲስ ነገር ነው ማለት አይደለም። ብዙ ጊዜ ውጭ ሀገር የሚኖሩ ሰዎች፣ በተለይ በአንድ ከተማ የሚኖሩ፣ በአንድ state የሚኖሩ እርስ በርስ ብዙ ጊዜ አይጋቡም። ብዙ ጊዜም ሳይሆን አንዳንድ ጊዜ አይጋቡም እና አገር ቤት ይሄዳሉ። እንደዚህ ለምንድን ነው? እዚህ ሀገር ያለ ሰው ጋር እንደሚመስለን ከሆነ አንደኛ አወኩሽ ናኩሽ ነገር ነው። ሌላ ደግሞ አንዳንድ መፈራራት ነው፣ የአወኩሽ ናኩሽ ነው። ግን በተለይ ስለምንተዋወቅ ወይ እሱ አይረባም፣ እሱ አትረባም፣ እዚያ ከተማ የሚኖሩ ሰው አይረባም፣ አይሆንም፣ ኧረ አገር ቤት ይሻላል ይባላል። ከዛ ደግሞ አገር ቤት ደግሞ ሲካሄድ፣ ከዛ አገር ቤት ደግሞ ዲያስፖራ ደግሞ እዛ ሲሄድም ብዙ ችግር ያጋጥመዋል። እና አንዳንድ ሰው እዚህ መጥቶ ለትዳር ሳይሆን እዚህ ሀገር ለመምጣት ብቻ የሚጠቀሙ ሰዎች አሉ። እና እንደዚህ አይነት ችግሮች እንደሚያጋጥሙ ይታወቃል። እና ለምሳሌ በጥሩ ሁኔታ፣ ጥሩ በሆነ ሁኔታ ጓደኝነትን ለመጀመር የሚያስችሉ አንዳንድ ነገሮች እነግራችኋለሁ። መጀመሪያ በተለይ shy የሆነች ሴት፣ አይናፋር የሆነች ሴት ቤተክርስቲያን አካባቢ ሊሆን ይችላል ወይ ሌላ ቦታዎች event ኦች ላይ እሱ ወንድ ስታገኝ ያ ከዛ ሰው ጋር መታወቅ ከፈለገች ልትጠቀም የምችለው መንገድ ተብሎ በጣም millions life coach፣ millions view ያላት ፈረንጅ የተናገረችው ነገር እነግራችኋለሁ። የኛ ባህል አይደለም ልትሉ ትችላላችሁ። የኛ ባህል በአንድ በኩል ጥሩ ነው። ምንድነው ጥሩ ነገር? የምንከባበረው ነገር፣ ይሄ አንዳንድ ለከፋ ይባላል፣ ሰው ዝም ብሎ ማናገር ምናምን፣ እሱ አለመኖሩ ጥሩ ነው። ጥሩ ባህል ነው ያለን። ግን እንደዛም ሆኖ አንዳንድ ጊዜ በቃ የምንፈልገው ሰው ጋር እንኳን መነጋገር፣ ቡና መጠጣት፣ አብረው ለምሳ ለመውጣት የሚፈሩ ሰዎች ስላሉ ለዛ ይጠቅማል ብዬ ነው። ስለዚህ ቀላሉ ጥያቄ፣ ጥሩ ጥያቄ ምንድነው? በተለይ አይናፋር የሆነች ሴት አንድ ሰውን አግኝታ፣ አንድ አበሻን አግኝታ ከዛ ቡና አብረው ለመጠጣት ወይ ምሳ ለመብላት ሊጠየቅ የሚችል የተባለው ቀላል ጥያቄ ምንድን ነው? ዝም ብሎ እስቲ ዛሬ ለምን ከ church እየወጣችም ሊሆን ይችላል፣ ከሆነ ቦታ ስብሰባ እየወጣችም ሊሆን ይችላል፣ ከሆነ event ም ሊሆን ይችላል፣ እንዲሁ ከሆነ ሬስቶራንትም ወይ የሆነ ሞል ላይም ሊሆን ይችላል። ለምን ግን ዛሬ ቡና አብረን አንጠጣም? እንደዛ አይነት ጥያቄ መጠየቅና ወይ ምሳ ለምን አብረን አንበላም? ዛሬ ምሳ በልተሃል? እንደዚህ አይነት ጥያቄ በመጠየቅ በቀላሉ ከአንድ ሰው ጋር conversation መጀመር ይቻላል ማለት ነው። ይሄ ሴት፣ አይናፋር ሴት የምታደርገው፣ ልትጠይቅ የምትችለው ጥሩ ጥያቄ ነው። ወንዶች ደግሞ ከሴት ጋር ሄደው ሲቀመጡ ሊጠይቁ የሚችሉ የማያስከፉ ጥሩ ጥያቄዎችን ደግሞ እነግራችኋለሁ። አንድ አራት አምስት ጥሩ ጥያቄ። አንደኛ ጥያቄ፣ የመጀመሪያ ጥያቄ ዛሬ ቀኑ ምን ይመስላል ብሎ መጠየቅ። ዛሬ ቀኑ ምን ይመስላል? እንዴት ነው ቀኑ? እንዴት ነው አየሩ? ይሄ ጥያቄ ጥሩ ጥያቄ ነው። ብዙ detail ሳይገባ መጀመሪያ ላይ ቡና ለመጠጣት ወይ ሻይ ለመጠጣት ከአበሻ ጋር፣ ከምትፈልጉት ሰው ጋር ወይ ጓደኝነት ለመጀመርም ከምታስቡ ሰው ስትገናኙ መጀመሪያ ዛሬ ቀኑ ምን ይመስላል ብሎ ጥያቄ መጠየቅ ጥሩ ነው። ከደግሞ ሌላው ነገር ምንድን ነው? በጣም የምትወጂው ነገር ምንድን ነው? ምንድን ነው passion ሽ? ምን ትወጃለሽ? ምንድን ነው ደስ የሚልሽ? ምን passion ሽ ምን ላይ ነው? ይሄ ጥያቄም ጥሩ ጥያቄ ነው። ትሁት የሆነ ጥያቄ ነው። ሌላ ደግሞ አገር ቤት እያለሽ ምን ነበር የምታዘወትሩ? ምን ትወጂ ነበር አገር ቤት እያለሽ? ምን ነበር የምታደርጉ? ብዙ ጊዜ በምን ህይወት ላይ ነው ያሳለፍሽው? Hobby ሽ ምንድን ነው? የምትሰሪው ስራ ምን ነበረ? እንዴት ነበረ ያሳለፍሽው? እና በዛ ሁኔታ ምናልባት የጋራ የሆነ ነገር ሊኖር ይችላል። ይህም ደግሞ ለመነጋገር፣ ጨዋታ ለመቀጠል ይጠቅማል ማለት ነው። ሌላ ደግሞ travel ትወጃለሽ ወይ? የት ሀገር ሄደሽ ታውቃለሽ? አገር ቤት ተመልሰሽ ታውቃለሽ ወይ? ወይ ሌላ ሀገር፣ ወይ አሜሪካ፣ ወይ ሌላ ቦታ፣ ወይ ሌላ ከተማ travel አድርገሽ ታውቃለሽ ወይ ብሎ መጠየቅም ይህም ደግሞ በጣም ጥሩ ጥያቄ ነው። ሌላ ጥያቄ ደግሞ weekend ላይ ምንድን ነው የምታደርገው? ምንድን ነው የምትሰሪው? ምን ታደርጊያለሽ weekend ላይ ብዙ ጊዜ ወይ off ስትሆኚ ምንድን ነው የምታደርጊ ብሎ መጠየቅም ጥሩ ጥያቄ ነው። ከዛ hobby ዋን ታውቃላችሁ፣ ስራዋን፣ ምን አይነት ሰው ናት፣ ቤተክርስቲያን መሄድ ነው የምትወደው ወይ ምንድን ነው የምትወደው፣ ሬስቶራንት መሄድ፣ ወይ ምንድነው ፓርቲ ነው የምትወደው? እነዚህ ነገሮች ማወቅ ይቻላል ማለት ነው። ይሄ ለመጀመሪያ ቀን conversation ሊሆኑ የሚችሉ ጥያቄዎች ናቸው እነዚህ። በዚህ ላይ ብዙ አልገፋበትም። Maybe ሌላም ነገር የሚጠቅም ካለ እጨምራለሁ። ይሄ ሁልጊዜ የሚያወራው ወሬ አይደለም። እንግዲህ በዚህ ላይ ደግሞ እስኪ አንዳንዶች እንድትዝናኑና እንደው እንድታስቡ ብዬ ነው ይሄንን ምክር ልሰጣችሁ የፈለግኩት በሳይኮሎጂ የተደገፈ። አመሰግናለሁ።